ሳንቲያጎ ቤርናቤው ሪያል ማድሪድ ከአትሌቲኮ ማድሪድ የሚያደርጉት ግዙፍ ጨዋታ በላሊጋው በዚህ ውድድር ዘመን ምናልባት ትልቁ ጨዋታ ሊሆን ይችላል። የላሊጋውን የዋንጫ አቅጣጫ ሊያመለክት የሚችል ስለሆነ ማለት ነው። በሁለቱ ግዙፍ የማድሪድ ክለቦች መካከል ያለው የነጥብ ልዩነት አንድ ብቻ ነው፣ 48 እና 49። ሪያል ማድሪድ የሚያሸንፍ ከሆነ የመሪነቱን መጠን በአራት ማስፋት ይችላል፣ ወደ አራት ማስፋት ይችላል። አትሌቲኮ ማድሪድ ካሸነፈ አዲሱ መሪ ይሆናል። ግን ደግሞ በዚህ ጨዋታ ላይ የሚኖረው ውጤት ባርሰሎናንም ወደ ፉክክር ሊመልሰው፣ የበለጠ ወደ መሪዎቹ ሊያስጠጋው ይችላል። ለምሳሌ ሁለቱም አቻ ቢለያዩ ይሄ ጨዋታ ከተለያዩ አንጻሮች ሊታይ የሚችል ነው። ግን አንደኛው ነጥብ የሁለቱ ፈረንሳውያን ከዋክብት ግንኙነትም መሆኑ ነው። ኪሊያን ምባፔ በሪያል ማድሪድ በኩል፣ አንቷን ግሪዝማን ከአትሌቲኮ ማድሪድ። ከዚህ በፊት ሪያል ማድሪድ ከፓሪስ ሳን ጀርመን ጋር በ2022 የቻምፒየንስ ሊግ ጨዋታ ከማድረጋቸው በፊት ዲየጎ ሲሞኔ ስለ ኪሊያን ምባፔ ተጠይቆ ነበር። ያን ሰሞን እንደዚሁ ይወራ ነበር፣ ምባፔ ወደ ሪያል ማድሪድ ሊጓዝ ይችላል የሚል የብዙሃን መገናኛዎች አጀንዳ ነበር እና ዲየጎ ሲሞኔ ስለዚህ ተጠይቆ እምባፔ ለሪያል ማድሪድ እንደማይፈርም ተስፋ አድርጋለሁ ቀጥሎ በሚመጣው ክረምት፣ ለእኛ ምንም እንኳን አንቷን ግሪዝማን ያለንም ቢሆን ነገር ግን የእሱ መምጣት ሪያል ማድሪድን አብዝቶ ስለሚያጠናክር የተወሳሰበ ይሆንብናል የሚል አስተያየት ሰጥቶ ነበር። ከዚያ ይህንን ንግግር ካደረገ ከ3 ወራት በኋላ ዲየጎ ሲሞኔ የተመኘው ነገር ሆነ። ተጫዋቹ ወደ ሪያል ማድሪድ አልመጣም። በዛው በፓሪስ ሳን ጀርማ አዲስ ውል ፈረመ። ይህንን ከተናገረ ከ3 ወር በኋላ እና ለኮልቾኖሬስ እረፍት ነበር በዚያ ጊዜ። 22 ማለት 2022 ሪያል ማድሪድ የላሊጋ እና የቻምፒየንስ ሊግ አሸናፊ የነበረበት season ማለት ነው። በወቅቱ ቤንዜማ አልለቀቅም። ቪኒሺየስ በጣም ጠቃሚ ተጫዋች መሆን ጀምሮ ነበር። ሮድሪጎም እንደዚሁ እና እዚህ ላይ ምባፔ ከተጨመረ ለሁላችን ከባድ ይሆናል ነው የእሱ ፍርሃት የነበረው። ነገር ግን ያ ፍርሃት ተራዘመ እንጂ አልቀርም። ምክንያቱም አሁን ኪሊያን ምባፔ የሪያል ማድሪድ ተጫዋች ሆኗል ከዓመታት ጥበቃ በኋላ እና የማድሪዱን ክለብ ለ6 ለ7 ዓመት ይህንን ተጫዋች ለማስፈረም ብርቱ ጥረት ሲያደርግ ከኖረ በኋላ፣ ገና በአስራዎቹ መጀመሪያ እያለ ተጫዋቹን ለማስፈረም ጥረት አድርጎ ነበር። በዚነዲን ዚዳን አማካይነት እንክብካቤ ተደርጎለት ዚዙ ራሱ ወደ ኤርፖርት ሄዶ ተቀብሎት እንደዚህ ማለት ነው። በኋላ ሞናኮ በነበረበትም ጊዜና ለዓመታት ለፓሪሱም ክለብ ሲጫወት ማድሪድ ይህንን ተጫዋች ቀጣዩ ጋላክቲኮ ለማድረግ ያላደረገው ጥረት አልነበረም። በመጨረሻ አሁን የማሬንጌስ ተጫዋች ነው፣ የሪያል ማድሪድ ተጫዋች ነው። በቅርብ ደግሞ ባለፈው አንድ ወር ተኩል በተለይ የዚህ ተጫዋች ብቃት ወደ ለመድነው ደረጃ ከፍ ማለት ጀምሯል። ባለፈው አንድ ፕሮግራም እሱን ብቻ በተመለከተ ሰርቼ ነበር። እንዴት የመጀመሪያዎቹ ወራት አስቸጋሪ እንደነበሩ፣ አሁን እንዴት በሙሉ ሲሊንደሩ የተጓዘ እንደሆነ የሚያሳይ ማለት ነው። ለሪያል ማድሪድ 21 ጎሎች አስቆጥሯል። አሁን በሁሉም ውድድሮች እና ሶስት የመጨረሻ ኳሶች ያቀብሏል። ሪያል ማድሪድ የላሊጋው መሪ ሲሆን በጣም አስፈላጊ ጎሎች አስቆጥሯል። ለአንድ ወር ተኩል ግሩም ነበር። ግን በአትሌቲኮ ማድሪድም ምንም እንኳ በሚቀጥለው ወር እድሜው 34 ዓመት የሚሞላም ቢሆን አንቷን ግሪዝማን ከሁሊያን አልቫሬዝ ጋር የፈጠረው አዲስ ጥምረት ደግሞ አትሌቲኮ ማድሪድ ከሪያል ማድሪድ እግር በእግር እንዲከታተል፣ በቻምፒየንስ ሊግም ከቀዳሚዎቹ ስምንት ቡድኖች መካከል አንዱ ሆኖ እንዲያልፍ አድርጎታል። 21 የጎል ተሳትፎ አለው። ኪሊያን ምባፔ 24 የጎል ተሳትፎ ነው ያለው። አንቷን ግሪዝማን 15 ጎሎች አስቆጥሯል። ስድስት የመጨረሻ ኳሶች ያቀብሏል። ስለዚህ ሁለቱም ፈረንሳውያን ተጫዋቾች የሁለቱ የማድሪድ ክለቦች አውራዎች ናቸው ማለት ነው። የቅርብ ጓደኞች አይደሉም ይባላል። ምንም እንኳ በፈረንሳይ እግር ኳስ ያለፈው 15 ዓመት ውስጥ ሁለቱ ደማቅ ከዋክብት እነዚህ ቢሆኑም፣ በማድሪድ ከተማ በአንድ አካባቢ የሚኖሩም ቢሆን ጓደኞች አይደሉም ይባላል። በፈረንሳይ ብሔራዊ ቡድንም የዓለም ዋንጫን አብረው ያሸነፉ፣ ለሌላ የዓለም ዋንጫ ፍጻሜ አብረው የደረሱ፣ በአውሮፓ ዋንጫ ያለፈውም ውድድር ላይ ባለፉት በነበሩት ሌሎች የአውሮፓ ዋንጫዎችም ላይ አንድ ካምፕ ውስጥ የነበሩም ቢሆን ግን የቅርብ ጓደኞች አልነበሩም። ነገር ግን በቅርብ ጊዜ ባለፈው September አንቷን ግሪዝማን ከፈረንሳይ ብሔራዊ ቡድን ራሱን ለማግለል የወሰነ ጊዜ ኪሊያን ምባፔ ስለ ግሪዙ የጻፈው የ social media post ነበር። በፈረንሳይ እግር ኳስ ውስጥ የሁልጊዜም ግዙፍ ደማቅ ስፍራ ያለው፣ አብረን ያገኘናቸውን እነዛን ታላላቅ ድሎች አልዘነጋም። ካንተ ጋር ለበርካታ ዓመታት በመጫወቴም ራሴን እንደ እድለኛ እቆጥራለሁ ብሎ ጽፎ ነበር። በኋላም አንቷን ግሪዝማን ለዚህ የኪሊያን ኤምባፔ መልእክት መልስ ሰጥቶ ነበር። አማሮ የሚባል ልጅ አለው። 5 ዓመቱ ነው። የአንቷን ግሪዝማን ልጅ ነው። የኤምባፔ አድናቂ ነው እና በተደጋጋሚም አባቱ ለኪሊያን ኤምባፔ text እንዲልክለት ይለምነዋል አሉ። ነገር ግን ሁለቱ ሰዎች ግሪዝማን እና ኤምባፔ ለመጨረሻ ጊዜ በአካል የተገናኙት ሜዳ ውስጥ ነው። አትሌቲኮ ማድሪድ በመጀመሪያው ዙር ሪያል ማድሪድን ባስተናገደበት የማድሪድ ደርቢ ማለት ነው። አባትየውን እና እምባፔን ለማቀራረብ ብዙ ቢመኝም ይሄ ትንሽ ልጅ ግን ጓደኞች አይደሉም። አማሮ ዛሬ የሪያል ማድሪድ ደጋፊ አይሆንም፣ ምንም እንኳ ኤምባፔ አድናቂ ቢሆንም። እንዲሁም አንድ ሌኪፕ የሚባለው የፈረንሳይ ጋዜጣ አንድ ዘገባ ሲያወጣ ላፊንካ የሚባል አካባቢ ነው የሚኖረው ግሪዝማን እና እዛ ወዳለ አንድ ካፌ ሄዶ ነበር እና ካፌው የወንበሮቹ ቀለም ነጭና ቀይ ነው። ነጭ ወንበሮች አሉ፣ ቀይ ወንበሮች አሉ እና ነጭ ወንበር ላይ አልቀመጥም ብሎ አስቸግሮ ነበር። ምክንያቱም ነጩ የሪያል ማድሪድ color ስለሆነ። ግሪዝማን እና ምባፔ እዛው ላፊንካ አካባቢ ነው የሚኖሩት። በጣም ዘመናዊ real estate ነው፣ hyper secure ነው ይባላል። በማድሪድ ከተማ ምዕራብ ክፍል የሚገኝ በግዙፍ ከተማ ውስጥ ያለ ትንሽ ከተማ ተብሎ የሚጠቀስ ነው። ነገር ግን አይገናኙም በአንድ አካባቢ ቢሆኑም ቅድም እንዳልኩት ጓደኞች አይደሉም። ግሪዝማን አንዳንድ የአርጀንቲና ሬስቶራንቶችን የላቲን ምግብ ስለሚወድ ወደዛ እየሄደ አልፎ አልፎ ይጎበኛል። ግን በማድሪድ city center downtown ብዙ የሚታይ አይደለም። እምባፔም ልክ እንደዚሁ ነው። እንዲያውም ከግሪዝማን የበለጠ ከተማ ውስጥ አይታይም ይባላል። ጊዜ ካገኘ 2-3 ቀን አፍታ ካገኘ ወደ ፓሪስ ይሄዳል፣ ወደ ከተማው። ካልሆነ ግን በአብዛኛው በቫልዴቤባስ የልምምድ ማዕከል እና በዛው በላፊንካ ከጋሬት ቤል ከገዛው አሁን ከሚኖርበት መኖሪያ ቤት አይወጣም። በጣም ዲስፕሊን የሆነ የሙያ ህይወት ነው የሚኖሩት ሁለቱም ተጫዋቾች እና ቤቱን ሲያድስ ጂምናዚየሙን እሱ ሊስማማው በሚችል መንገድ እንደገና ሲያሳምር ቆይቷል። አጠገቡ ጎረቤቱ ያለው ኤደን ሀዛርድ ነው እና ወደ ላፊንካ ከመጣ ሰላምና ጸጥታን ትገዛለህ ብሎት ነበር እና ከዛ ብዙ መራቅ አይፈልግም እና ምናልባት ያ ሰላምም ሊሆን ይችላል ሜዳ ውስጥ የቡድን ጓደኞቹን ከመላመዱ ባሻገር ተግቶ የመስራቱ በጸጥታ የመቆየቱ ውጤትም ሊሆን ይችላል። አሁን ወደ ለመድነው እምባፔነቱ ተመልሷል። መጀመሪያ አካባቢ የነበረብን ችግር የአእምሮ ችግር ነው፣ ብዙ አስብ ነበር ይላል። ለቀደም የተጠቀምኩትም ርዕስ ስለ እምባፔ ስናገር አለማሰብ በጀው የሚል ነው። ማሰብ በጠቅላላ ጽንሰ ሀሳብነት በጣም አስፈላጊ ነው። የሰዎች ጸጋ ነው የማሰብ ጸጋ። ስለዚህ ጠቅላላውን concept አይደለም የማሰብን concept በተመለከተ እንደዚያ ያልኩት። ነገር ግን በሜዳ ውስጥ ደግሞ ሽርፍራፊ ሰከንዶች ውስጥ ነው ተጫዋቾች ውሳኔ የሚወስኑት እና እዛ ላይ overthink የሚያደርጉ ከሆነ አሁን የሮድሪጎ ቀጠና ላይ ነው ያለው፣ የቪኒሺየስ ጁኒዮር ወይም የቤሊንጋም ቀጠና ላይ ነው ያለሁት እያልኩ ግራ አጋባ ነበር አለ። ደግሞ 9 ቁጥርነትንም እንደው እንደ classic nine አሁን ነው መጫወት የጀመረው። ነገር ግን አሁን ሁሉም ነገር instinctive telepathic መሆን ጀመረ። የሆነ ተጫዋችን ቦታ እየተጋፋ ሆኖ ሳልን አብሮ በመለማመድ አብሮ ደጋግሞ በመጫወት የሚመጣ ነጻነት አለኝ የሚል አስተያየት ሰጥቷል። እና በቅርብ ሳምንታት በጣም የሚደንቅ ብቃት ላይ ነው ያለው። ምናልባት ነገሩ ሁሉ ተለወጠለት የሚባለው ወደ ቤርጋሞ ሄዶ በቻምፒየንስ ሊግ ሪያል ማድሪድ አታላንታን ገጥሞ 3-2 ባሸነፈበት ጨዋታ የመጀመሪያውን ጎል ሲያስቆጥር ነው። አሁን እዛው ካምፕ ውስጥም ከፈረንሳይኑ ጋር የሚጠበቅ ነው። ከኤድዋርዶ ካማቪንጋ፣ ከፈርላን ሞንዲ፣ ከብራሂም ዲያዝ፣ ከዳቪድ አላባ፣ ከጁድ ቤሊንጋም አሁን ደግሞ ከኦሬሊዮን ሹዋሜኒ ከነዚህ ጋር በጣም የቅርብ ጓደኝነት አለው። ብዙዎቹ ፈረንሳይን ናቸው። ካማቪንጋ፣ ሞንዲ እና ኦሬሊዮን ሹዋሜኒ ግን ከሌሎቹም ጋር እንደዚሁ ጥሩ ግንኙነት አለው። አሁን ለማድሪድ ወሳኝ ሳምንት ላይ በጣም በግሩም ብቃት ላይ የሚገኝ ነው። ግሪዝማን ደግሞ ከፍ ያለ ነጻነት አለው። አሁን የአትሌቲኮ ማድሪድ legend ነው። 34 ዓመት ሊሆነው ነው። በሁለት ምዕራፎች ተጫውቷል። መጀመሪያ ከሪያል ሶሴዳድ እንደተዘዋወረ ወደ ባርሳ ሄደ፣ ብዙ አልተሳካም። አሁን ግን አንድ የብልህ ውሳኔ ወስኗል። ከፈረንሳይ ብሔራዊ ቡድን ራሱን ካገለለ በኋላ ሳይጠበቅ በድንገት ነበር ከፈረንሳይ ብሔራዊ ቡድን ራሱን ያገለለው። እድሜው ያን ያህል ወጣትም ባይሆን ምልክቶቹ አልነበሩ። ራሱን ቢያገል እንኳ ካለፈው የአውሮፓ ዋንጫ በኋላ እንዲያገል ነበር ይጠበቅ የነበረው፣ ግን ያንን አላደረገም። በኋላ ግን ባለፈው September በድንገት ከሌብለ ተጫዋችነት ራሱን ለየና አሁን በ international break ኦች ላይ ለጨዋታ ስለማይሄድ ለጉዞም ስለማይባትል በደንብ አርፎ ነው እየተጫወተ ያለው ለአትሌቲኮ ማድሪድ ብቻ በክለብ እግር ኳስ አተኩሮ ማለት ነው። ስለ ፈረንሳይ ብሔራዊ ቡድንም ለብዙሃን መገናኛዎች መናገር አይፈልግም።
አንዳንዶች ከዲዲዬ ዴሾ ጋር በተለይ ባለፈው የአውሮፓ ዋንጫ በነበረው ሚና ምክንያት ተቀይሞ ነው፣ እንደዚህ ነው ይላሉ። ግን በፍጹም ስለ ፈረንሳይ ብሔራዊ ቡድን መናገር አይፈልግም። አሁን March ሲመጣ የ international break ይኖራል። ያኔ እንግዲህ በስታድ ደ ፍራንስ ፈረንሳይ ከክሮኤሽያ ጋር ስትጫወት በፈረንሳይ እግር ኳስ ፌዴሬሽን በ FFF ለሱና ለኦሊቪዬ ዥሩ መሸኛ ይደረግላቸዋል። ያኔ በአካል እዛ ይገኛል ተብሎ ይጠበቃል። ግን ደግሞ fitness ኡም ላይ ብዙ ይሰራል። አሁን እንደዚህ 34 ዓመት ሊሆነው ለተቃረበ ተጫዋች እና ብዙ አካላዊ ትጋትን በሚጠይቀው አትሌቲኮ ማድሪድ ውስጥ በዚህ ደረጃ እየተጫወተ ያለበት ምክንያት አንደኛው ቅድም ምባፔ ከቤል በገዛው ቤት ጂምናዚየሙ redone አድርጎታል፣ እንደገና renovate አድርጎ አሳምሮታል ምናምን ካልን ግሪዝማንም ልክ እንደዚሁ ነው። እሱም ጠንካራ ሰራተኛ ነው፣ ጥያቄ የለውም። ከዚህ ከረፍቱ ባሻገር የኮልቾኖሬስ staff አዲስ የ fitness አሰልጣኝ አምጥቷል፣ ሉዊስ ፒኔቶ የሚባል። በፊትም ቢሆን ፕሮፌሰር ኦርቴጋ በ fitness ልምምዳቸው የሚታወቁ ነበሩ። አሁን ከአዲሱ fitness አሰልጣኝ ጋር አዳዲስ ነገሮችን ጭምር ጨምሯል እና ቤቱ ደግሞ ዮጋ ይሰራል። ዮጋ በጣም አስፈላጊ ነው ይላሉ professional ተጫዋቾች። እንደ ሪያን ጊግስ አይነቱ ተጫዋች እድሜው 40 እስኪሆን ድረስ የተጫወተበት፣ በብቃት ረጅም ጊዜ የቆየበት አንደኛው ምክንያት የዮጋ የ meditation ልምምዱም ነው። ይህንን ያደርጋል አንትዋን ግሪዝማን። አሁን በሶስቱም ውድድሮች በላሊጋ፣ በኮፓ ዴልሬ፣ በቻምፒየንስ ሊግ ጥሩ ሁኔታ ላይ ነው ያለው አትሌቲኮ ማድሪድ። በቀደም ሄታፌን አሸነፈና በኮፓ ዴልሬ ለግማሽ ፍጻሜ በቅቷል። በላሊጋ ከማድሪድ በ1 ነጥብ ብቻ ነው የሚያንሰው። በቻምፒየንስ ሊግ ከ1 እስከ 8 ባለው ስፍራ ውስጥ ሆኖ አጠናቋል። ለእነዚህ ደግሞ የአንቷን ግሪዝማን ጠቃሚነት ጥያቄ የሚነሳበት አይደለም። እንግዲህ በእነዚህ ውድድሮች ላይ አትሌቲኮ ማድሪድ እንደዚህ በአስተማማኝ ውጤት ጉዞ ላይ እንዲገኝ አንቷን ግሪዝማንም አስተዋጽኦ የላቀ ነው። አሁን ሁለቱ ተጫዋቾች እንግዲህ ሁለቱ ፈረንሳውያን ሁለቱን የማድሪድ ክለቦች ወክለው በቤርናቤው እናያቸዋለን ማለት ነው 5 ሰዓት።